ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከኢትዮጵያ ዜና አገልግሎት ኤጀንሲ የግንቦት 7 2011 ዓመተ ምህረት ዜናዎችን ይዘን ቀርበናል። በዛሬው የዜና ጥንቅራችን ኢትዮጵያና ኬንያ የሁለትዮሽ ግንኙነታቸውን ለማጠናከር የበለጠ ተባብረው እንደሚሰሩ ማስታወቃቸው፣ በፈረንሳይ በላሊበላ ውቅር አብያተ ክርስቲያናት ጥበቃ ዙሪያ ውይይት መደረጉ፣ በብሔራዊና በወቅታዊ አጀንዳዎች ዙሪያ የሚለቀቁ መረጃዎችን በተለየ መልኩ ማረጋገጥና ማጣራት ሐሰተኛ መረጃዎች እንዳይሰራጩ ያደርጋል መባሉ፣ የሱዳን ወታደራዊ ምክር ቤትና ተቃዋሚዎች እርቅ ማውረዳቸውና የፈረንሳይዋ ፕላውጋስቴል ከተማ 230 ዓመት ዕድሜ ያስቆጠረውን የድንጋይ ላይ ጽሑፍ ለሚተረጉምልኝ $2250 እሸልማለሁ ማለቷን እንዳስሳለን። ከዜናዎቹ ጋር አብራችሁን ቆዩ። ኢትዮጵያና ኬንያ የሁለትዮሽ ግንኙነታቸውን ለማጠናከር የበለጠ ተባብረው እንደሚሰሩ ገለጹ። የአንድ ቀን ጉብኝት ለማድረግ ወደ ኬንያ ያቀኑት ፕሬዚዳንት ሳህለወርቅ ዘውዴ ከፕሬዚዳንት ኡሁሩ ኬንያታ ጋር ተገናኝተው ምክክር አድርገዋል። በውይይታቸውም ኢትዮጵያና ኬንያ ለረጅም ጊዜ የቆየ ግንኙነትና ትብብር እንዳላቸው የጠቀሱት መሪዎቹ በቀጣይም ግንኙነቱን ወደ ላቀ ደረጃ ለማሳደግ በሚችሉባቸው ጉዳዮች ላይ በጋራ እንደሚሰሩ ማረጋገጣቸውን ከፕሬዚዳንት ጽሕፈት ቤት ያገኘነው መረጃ ያመለክታል። ከዚህ በተጨማሪም በአካባቢያዊ ጉዳዮች ላይ መምከራቸውን የገለጹት መሪዎቹ ኢትዮጵያና ኬንያ ለክልሉ ሰላምና መረጋጋት የሚጠበቅባቸውን ሚና እንደሚወጡም አመልክተዋል። የኢትዮጵያ፣ ፈረንሳይና ዩኔስኮ የቅርስ ጥበቃ ባለሙያዎች በላሊበላ ውቅር አብያተ ክርስቲያናት ጥበቃ ዙሪያ ተወያዩ። በተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም ዩኔስኮ ማዕቀፍ ስር የኢትዮጵያ፣ ፈረንሳይና የተቋሙ የቅርስ ጥበቃ ባለሙያዎች በላሊበላ ውቅር አብያተ ክርስቲያናት ጥበቃና ጥገና ዙሪያ ትላንት ግንቦት 6 ቀን 2011 ዓ.ም በፈረንሳይ ተወያይተዋል። በፈረንሳይ የኢፌዴሪ ባለሙሉ ስልጣን አምባሳደር ሄኖክ ተፈራ እንደገለጹት የባለሙያዎቹ ቡድን አብያተ ክርስቲያናቱ አሁን ያሉበትን ደረጃ ከገመገመ በኋላ በአካባቢው የሚኖሩ ማህበረሰቦችን ባሳተፈ መልኩ የቱሪስት መዳረሻና በዩኔስኮ የዓለም ቅርስነት የተመዘገቡ የላሊበላ አብያተ ክርስቲያናትን ለመጠበቅ የሚያስችሉ የመፍትሄ ሀሳቦችን ያቀርባል። የውጭ ጉዳይ ቃል አቀባይ ጽሕፈት ቤት መረጃ እንዳመለከተው የፈረንሳይ መንግስት ፕሬዚዳንት ማክሮን ለፕሮጀክቱ ቴክኒካዊና የፋይናንስ ድጋፍ ለመስጠት ለገቡት ቃል አምባሳደር ሄኖክ አመስግነዋል። በብሔራዊና በወቅታዊ አጀንዳዎች ዙሪያ የሚለቀቁ መረጃዎችን በተለየ መልኩ ማረጋገጥና ማጣራት ሐሰተኛ መረጃዎች እንዳይሰራጩ ያደርጋል ተባለ። በአሜሪካን ሀገር ከ10 ዓመታት በላይ ለመንግስትና ለገለልተኛ ተቋማት መረጃዎችን በማረጋገጥና በማጣራት እያሳወቀ የሚገኘው ፖሊቲፋክት ኢትዮጵያ ዜና አገልግሎት ኤጀንሲ በመገኘት ለጋዜጠኞች ስልጠና ሰጥቷል። ስልጠናውን የሰጡት የፖሊቲፋክት ዋና ዳይሬክተር ሚስተር አሮን ሻሮክማን እንዳሉት በተለይም በሀገራዊና በብሔራዊ ጉዳዮች ዙሪያ የሚወጡ መረጃዎችን ከተለያዩ ምንጮች ማጣራትና ማረጋገጥ የውሸት ዜናዎችን የስርጭት መጠን በከፍተኛ ሁኔታ ይቀንሰዋል። የሚዲያ ተቋማትም ህብረተሰቡ በልዩ ትኩረት የሚጠብቃቸውን ዜናዎችና መረጃዎችን ከማሰራጨታቸው በፊት ታዋቂ የመረጃ ምንጮችን፣ የመንግስትና ገለልተኛ ተቋማት ዶክመንቶችን ከመረጃዎች ጋር አያይዘው ማቅረብ እንደሚገባቸውም ገልጸዋል። በተለይም በበይነ መረብ ወይንም በኢንተርኔት በኩል የሚለቀቁ መረጃዎች ላይ ከፍተኛ ጥንቃቄ ሊደረግ እንደሚገባም ሚስተር አሮን ተናግረዋል። አያይዞም የመጀመሪያ ደረጃ ምንጮችን መጠቀም ብሎም የመረጃ ምንጮችን አድራሻ ማስቀመጥ እንደሚገባም ጠቅሰዋል። ፖሊቲፋክት ላለፉት 10 ዓመታት ከ17,000 በላይ መረጃዎችን በማጣራትና በማረጋገጥ ለተቋማት መስጠቱን የድርጅቱ ዋና ዳይሬክተር ተናግረዋል። በአሁኑ ወቅት በማህበራዊ ሚዲያዎች የሚሰራጩ ሐሰተኛ መረጃዎች በተለያዩ ሀገራት ለግጭቶች መንስኤ እየሆኑ እንደሚገኙ ይታወቃል። የሱዳን ወታደራዊ ምክር ቤትና ተቃዋሚዎች እርቅ አወረዱ። ሱዳንን ለ3 አስርት ዓመታት በፕሬዝዳንትነት የመራው አልበሽር ከስልጣን ከተወገዱ በኋላ ብዙ ክሶች የቀረቡባቸው ሲሆን ለተቃውሞ በወጡ ሰዎች ግድያም እጃቸው አለበት በሚል አዲስ ክስ ተመስርቶባቸዋል። በሱዳን የዳቦ መናርን ተከትሎ እንደዋዛ የተቀሰቀሰው የህዝብ አመጽ ኦማር አልበሽርን ለፍርድ አቅርቧቸዋል። ነገር ግን ኦማር አልበሽር ከስልጣን ከወረዱም በኋላ የህዝቡ አመጽ አልቆመም። ይልቁንም ሱዳናውያን መኖሪያ ቤታቸውን ለቀው በየአደባባዩ ተመሙ እንጂ። ጥያቄያቸው ደግሞ ወታደራዊ መንግስት ይውረድ፣ የህዝብ መንግስት ይመስረት የሚል ነው። ነገር ግን ከሰሞኑ የሚወጡ አዳዲስ ዘገባዎች ሱዳናውያን እፎይ እንዲሉ ያረጉ ይመስላል። የሱዳን ወታደራዊ ምክር ቤትና የተቃዋሚዎች ጥምረት በ3 ዓመታት የሽግግር ጊዜ የህዝብ መንግስት ለመመስረት ስምምነት ላይ መድረሳቸውን የሱዳን ወታደራዊ መሪዎች ይፋ አድርገዋል። ሌተናል ጄኔራል ያሴር አልአታ ለጋዜጠኞች እንደተናገሩት የስልጣን መጋራቱን ጨምሮ ቀጣዩን የሀገሪቱን አስተዳዳሪ አካል ለመመስረት ሉዓላዊ ምክር ቤት በ24 ሰዓት ውስጥ ይመሰረታል። የህዝቡም ጥያቄ ምላሽ ያገኛል። በስምምነቱ ዙሪያ በጋራ በሰጡት ጋዜጣዊ መግለጫ ላይ የስልጣን ክፍፍሉን በተመለከተ ያለው የመጨረሻው ስምምነት ወታደራዊ ምክር ቤት Declaration of Freedom and Change Force ከተባለ የተቃዋሚ ጥምረት ጋር በ24 ሰዓታት ውስጥ ይፈራረማል። በዚህም DFCF በሽግግሩ ህግ አውጪው ምክር ቤት ካለው 300 መቀመጫ 2/3ኛውን እንዲይዝ ያደርገዋል። ከዚህም ጋር ተያይዞ የሱዳን ወታደራዊ ምክር ቤት 2 የሽግግር ዓመት፣ የተቃዋሚ መሪዎች ደግሞ 4 የሽግግር ዓመት ይፈልጉ እንደነበር ይታወቃል። የሆነ ሆኖ ይህ ስምምነትም ሱዳናውያንን ያሳርፋል ተብሎ እንደሚጠበቅ ተዘግቧል። ሱዳን ከወር በፊት ኦማር አልበሽርን ካስወገደች በኋላ በወታደራዊ የሽግግር መንግስት እየተመራች መሆኗ የሚታወስ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የፈረንሳይዋ ፕላውጋስቲል ከተማ 230 ዓመት ዕድሜ ያስቆጠረውን የድንጋይ ላይ ጽሑፍን ለሚተረጉምልኝ 2250 ዶላር እሸልማለሁ አለች። በ20 መስመሮች በድንጋይ ላይ የሚታየውን ጽሑፍ ታሪክ እስካሁን ማንም ደፍሮ መተርጎም አልቻለም። ሀብታሙ አክሊሉ ተጨማሪ አለው።
ለመሆኑ በሀገራችን በተለያዩ ቦታዎች በድንጋይ ላይ የተጻፉ ጽሑፎች ተተርጉመው የታሪክ ምስክርነታቸውን ሰጥተው ይሆን? ይህንን ጉዳይ ለዘርፉ ባለሙያዎች እንተወውና ከወደ ፈረንሳይ የደረሰን ዘገባ እንሆ። የፈረንሳይዋ ትንሽዬ ከተማ ፕላውጋስቴል በከተማው የሚገኘውና 230 ዓመት ዕድሜ ያስቆጠረ የድንጋይ ላይ ጽሑፍን ለሚተረጉም ማንኛውም ግለሰብ 2250 ዶላር ለመሸለም መዘጋጀቷን ኦዲቲ ሴንትራል ዘግቧል። ከጥቂት ዓመታት በፊት ግኝቱ የተነገረለት ይኸው የዓለት ላይ ጽሑፍ በ20 መስመሮች በድንጋይ ላይ ተጽፎ የሚታይ ሲሆን እስካሁን ማንም እኔ ነኝ ባይ ተርጉሞ መልእክቱን ጀባ ሊል አልቻለም ሲል ዘገባው አክሏል። የአገሪቱ ተመራማሪዎች ለበርካታ ጊዜያት የዓለት ላይ ጽሑፉን ወደሚታወቅ ቋንቋ ለመመለስ ያላሰለሰ ጥረት ቢያደርጉም ከንድፈ ሐሳብ የዘለለ አንዳች ጠብ የሚል ነገር ሊፈጥሩ እንዳልቻሉ ነው ዘገባው ያመለከተው። የድንጋይ ላይ ጽሑፉ የጥንታውያን ብሪቶን ወይም ባስክ ሊሆን እንደሚችል በጥቂቶች መታመኑን የገለጸው መረጃው ጽሑፉን በዓለቱ ላይ ያሰፈረው የጥንቱ ሰው ያልተማረ ወይም ከፊል መሀይብ ሊሆን እንደሚችል ነው ዘገባው ያመለከተው። The Champion Mystery at Plougastel Daoulas በሚል ስያሜ በሚጠራው የድንጋይ ላይ ጽሑፉን የመተርጎም ውድድር ተሳትፎ ለማድረግ ፍላጎት ያላቸው ሁሉ በሀገሪቱ የስነ ቋንቋና የቅርስ ጥናት ጠበብቶች አማካኝነት ጥሪው ቀርቦላቸዋል። በመቶ የሚቆጠሩ ሰዎች በውድድሩ ለመካፈል የተመዘገቡ መሆኑን የገለጸው ድረገጹ በውድድሩ ለሚሳተፉትም የድንጋይ ላይ ጽሑፉ በድረገጽ እንደሚላክላቸውም ነው የተገለጸው። የታሪክ አዋቂዎችንና የቅርስ ተመራማሪዎችን ጋብዘው የድንጋይ ላይ ጽሑፉን ሲያስጠኑ መክረማቸውን የገለጹት የከተማዋ ከንቲባ ዶሚኒክ ካፕ ማናቸውም ከአለት ላይ ጽሑፉ ጋር የተያያዘውን ታሪክ ሊነግሯቸው እንዳልቻሉና እድሉንም በየትኛውም የዓለማችን ክፍል ለሚኖረው ሕዝብ መስጠታቸውን ተናግሯል ሲል ኦዲቲ ሴንትራል ድረገጽ ዘግቧል።
ተመልካቾች፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ሰላም።